بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። إنما الأعمال بالنيات ያለውን ሐዲስ እያየን ቆይተናል። ኢኽላስ ንያ የምንለው ነገር إنما الأعمال بالنيات ማለታቸው الأعمال أعمال الطاعات دون أعمال المباحات፣ ሙባሕ የሆኑ የተፈቀዱ ነገሮችን ሳይሆን ዒባዳ የሆኑ ጣዓ የሆኑ ነገሮች ላይ ነው ግዴታነቱ እና አስፈላጊነቱ የሚል አይተን ነበረ። ሙባሕ ውስጥ ስለማይገባ ሙባሕ የሆነው ነገር ራሱ ግን አንዳንድ ጊዜ የሙባሕ መልክ ያለው ሆኖ ዒባዳ ወደ ዒባዳነቱ ደግሞ ለማምጣት በንያ የሚመጣ ነገር ይኖራል። ይሄን በተለያየ ምሳሌ ይገለጻል። ለምሳሌ መታጠብ፣ ምንም ለንጽህና ብሎ ሰው ሊታጠብ ይችላል። ስለ ሞቀው ቅዝቃዜ ለማግኘት ሲል ሊታጠብ ይችላል። በዚህ ጊዜ አሁን ዒባዳ አይባልም፣ ሙባህ ነው። ግን ለጅሙዓ ሱና ለምሳሌ ወይም ለዒድ ወይም ደግሞ ለሌላ ቢሆን ወይም ጀናባም ቢታጠብ ሰውየው ያኔ ወደ ዒባዳነት በንያ የሚቀየሩ ነገሮች ይኖራሉ። ሌላ ሐራም የሆነ ነገር ላይ ኢኽላስ የሚባል የለም። ሲጀመር ስራው ራሱ የተከለከለ ስለሆነ በኢኽላስ ማጥፋት የሚባል የለም። በኢኽላስ ማስተካከልና ጥሩ መስራት የሚባል እንጂ ማለት ነው። ለዛ ሌላ ስድቅ የሚባለው ነገር ኢኽላስ ማለት الصدق في النية፣ ሰውየው ንያው እውነተኛ የሆነ ንያ ሲኖረው ማለት ነውና ሲሩም ዓላንያው ውስጡና ውጩ ገጽታ ተመሳሳይ መሆን፣ ዛሂሩና ባጢኑ ሲሩና ዓላንያው አንድ ተመሳሳይ ሲሆን ነው አሉ። ሐታ ኢኽላስ የሚባለው ነገር ራሱ ምን ይፈልጋል ማለት ነው? ስድቅ ይፈልጋል። ስድቅ የሚፈልግ ነገር የለውም። እውነተኝነት ማለት ነው። ስድቅ ማለት እውነተኛ መሆን ማለት ነው። ኢኽላስም የእውነት ኢኽላስ ካልሆነ ያው ስለማይሆን፣ አላህ ዘንድ ተቀባይነት ስለማይኖረው የሁሉም ነገር ዋናው ንያ ነው ስንል ምን ማለታችን ነው? ሳዲቅ የሆነ የእውነት የሆነ ንያ ማለት ነው። እውነት የሚባለው ነገር ሌላን ነገር አይፈልግም። ሁሉም ነገር ግን እውነት የሚባለውን ነገር ይፈልገዋል ማለት ነው። ለምሳሌ ኢኽላስ ንያ የምንለው ነገር ምን ይፈልጋል? ስድቅን ይፈልጋል። ስድቅ ግን ከሁሉም በኋላ ያለ ነገር ነዋ። ተጨባጭ እውነታው እሱ ከመሆኑ ማለት ነው። حتى إن الإخلاص يفتقر إلى الصدق ይላሉ። ራሱ ኢኽላስ ስድቅ ይፈልጋል። والصدق لا يفتقر إلى شيء። ለምን? لأن حقيقة الإخلاص هو إرادة الله تعالى بالطاعة፣ አላህን ብቻ ከጅሎ ዒባዳን መስራት ማለት ስለሆነ ኢኽላስ ማለት እውነታው ይሄ ስለሆነ ሰውየው فقد يريد الله بالصلاة፣ ለአላህ ብሎ ሊሰግድ ይችላል። አሁን ንያው ተገኘ ማለት ነው። ولكنه غافل عن حضور القلب فيها፣ ግን ቀልቡ ሌላ ዓለም ውስጥ ሆኖ እሱ ደግሞ ያው በአካል ቆሞ ለአላህ ነው እየሰገደ ያለው። ኢኽላሱ አለ፣ ንያው አለ፣ ግን ኹሹዑ ወይም حضور القلب የሚባለው ነገር ላይኖር ይችላል። ስድቅ ማለት إرادة الله تعالى بالعبادة مع حضور القلب إليه፣ ቀልቡም ሙሉ ሁሉም ነገሩ ወደ አላህ ዙሮ ማለት ስለሆነ ስድቅ የሚባለው ሳዲቅ የሆነ የእውነት የሆነ ኢኽላስ የእውነት የሆነ ንያ የምንለው فكل صادق مخلص وليس كل مخلص صادقا። ሳዲቅ የሆነ እውነተኛ የሆነ ሰው ሙኽሊስ ነው። በእውነት የተሰራ ነገር በኢኽላስ የተሰራ ነገር ነው። በኢኽላስ የተሰራ ወይም ሙኽሊስ ነው ማለት ግን ሳዲቅ ነው ማለት ላይሆን ይችላልና ይላል። التخلي عما سوى الله والتحلي بالحضور بين يدي الله፣ ከአላህ ውጭ ያለን ነገር ሙሉ በሙሉ ከውስጥ ማውጣት፣ አላህ ስብሓነሁ ወተዓላ ፊት ደግሞ በሙሉ ማንነት፣ በሙሉ ሀሳብ፣ በሙሉ ልብ መቅረብ ስለሆነ ይላል። አሁንም إنما الأعمال بالنيات ማለታቸው መልእክተኛው صلى الله عليه وسلم يحتمل إنما صحة الأعمال ማለት ሊሆን ይችላል ትርጉሙ። ስራ ትክክል የሚሆነው በዚህ ነው። ወይም ደግሞ تصحيح الأعمال ሰሒህ የሚሆነው صحة الأعمال ወይም تصحيح أو قبول الأعمال ወይም ስራ አላህ ዘንድ ተቀባይነት የሚኖረው በኢኽላስ ነው። ኢኽላስ ከሌለ ተቀባይነት አይኖረውም ልንል፣ ሰሒህ አይደለም ካልንም ያው ውድቅ ነው፣ አላህ ዘንድ ተቀባይነት አይኖረውምና፣ ወይም كمال الأعمال ይሄ በኡሱል ወይም ደግሞ የዚህ ሐዲስ ተፍሲር ላይ ስለሚኻለፉ ነው። إنما الأعمال بالنيات ማለታቸው إنما كمال الأعمال ማለት ነው። ሸርጥ አይደለም የተባለበት ላይ፣ ሸርጥ ነው የተባለበት ላይ ደግሞ إنما صحة الأعمال ማለት ነው ስለሚባል ነው። ንያ ሸርጥ የተደረገለት ዒባዳ ላይ ንያ ከሌለ ሸርጥ ውድቅ ይሆናል። ስራው ሲሓው ነው ማለት ነው። ትክክለኛነቱ ላይ የቆመ ነው ማለት ነው። ሸርጥ ካልተደረገለት ደግሞ ከማሉ የተሟላ መሆኑን ማለት ነው የሚል ስላለ ነው። ويستثنى من الأعمال ما كان قبيل التروك፣ መተውን የመሰለ ነገር ንያ አያስፈልገውም። ነጃሳን ማስወገድን ይመስል ለምሳሌ ተዘረፈን ንብረትን መመለስን የመሰለ፣ የሰውን ሐቅ መመለስን የመሰለ፣ ሀዲያ ለሰው ማድረስን የመሰለ፣ መጀመሪያ ስሰጥ ለአላህ ብሎ መስጠቱ እንደተጠበቀ ሆኖ ማለት ነው። ማስረከቡ ለምሳሌ የሆነን አካል ማስረከቡን የእሱ የተደረገውን ነገር ይሄ የግድ ንያ አያስፈልገውም። ተዋቡን ለማግኘት ነው እንጂ ንያ የሚያስፈልገው ይሆናል አይሆንም ለሚለው ግዴታ አይደለም ማለት ነው። ሰውየው ለምሳሌ እንስሳውን ቢያበላ ንያው አሁን አላህ ስብሓነሁ ወተዓላ አንተ የራስህ አድርገህ በአንተ ቁጥጥር ስር ያደረግከውንና ካንተ አስተዳደር ስር ያለውን እንስሳ የማብላት ግዴታ አድርጓል። ሰውየው አላህ ስላዘዘኝ ብሎ የአላህን ትእዛዝ ለመተግበር ስል ካበላ አጅር ያገኝበታል። አይ እንድሰባለት ብቻ ከሆነ አስቦ የሚያበላው አጅር ላያገኝ ይችላል፣ ግዴታ ነው ግን አይባልም ማለት ነው። ገንዘብነቱን ለመጠበቅ ብቻ ከሆነ አጅሩ ላይኖረው ይችላል። ግን እዚህም ውስጥ ደግሞ ንያ የማያስፈልጋቸው ልክ በንያ እንደተሰራው የሚያስገኝ ደግሞ ይኖራል። ويستثنى من ذلك فرس المجاهد፣ ሙጃሂድ የሆነ ሰው በአላህ መንገድ ላይ የሚታገል እሱ ወታደር የሆነው ሰው ፈረሱን ሲያበላ መነየት አይጠበቅበትም። إذا ربطها في سبيل الله በአላህ መንገድ ላይ እስካደረጋት ድረስ ከመጀመሪያው ብትጠጣም إذا شربت وهو لا يريد سقيها ማጠጣት ሳይፈልግ እሱ ብትጠጣ አጅር ያገኝበታል። ስትበላም እንደዛው አጅር ያገኝበታል። ባይነይትም ማለት ነው። ባይነይትም በማብላቱ በመጠጣ እሱ ብቻም አይደለም። እርግጥ ሐታ በምትንቀሳቀሰው እንቅስቃሴና በፈረሱ ስሸናም አጅር ያገኛል። ይሄ ለሙጃሂድ ብቻ የተሰጠ ስለሆነ ንያ አያስፈልገውም። ካልሆነ ንያ ከሌለበት አይገኝም ማለት ሊሆን ነው። ወከዛሊከ ምስቱንም ሰውየው ሲያበላ ለምሳሌ ምስቱን حتى ما تجعل في في امرأتك ምስትህ የምትበላውን ነገሩ እንኳ አጅር ታገኝበታለህ ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ምን ከሆነ إذا كان يبتغي بذلك وجه الله ለአላህ ብሎ ከአላህ አጅር ያገኝበታለሁኝ የአላህ ትእዛዝ ነው ለአላህ መታዘዝ አለብኝ ዒባዳ ነው ይሄ ብሎ ሲያደርግ ማለት ነው። ምን አደርጋለሁ ግዴታ ነው ካላበላሁ በቃዲ እያዛለሁኝ ብሎ ግን ከሆነ የሚያበላው አሁን አጅር አያገኝም። ምክንያቱም ሐዲሱ ላይ ምንድን ነው የተባለው? إنك لن تنفق نفقة تبتغي بها وجه الله ለአላህ ብለህ ከአላህ አጅር አገኛለሁ ብለህ የምትሰጠው ነገር አይኖርህም አጅር ብታገኝበት እንጂ حتى ما تجعل في في امرأتك ምስትህ የምትበላው ነገር ቢሆን ልጆችህም የሚበሉት ነገር ማንም አጅር ታስቦበት ሲሆን ማለት ነው። حتى በራፍን መዝጋትና ማብራትን ማጥፋት እንኳ ሰውየው ስተኛ ለምሳሌ ስተኛ በሩን ዘጋ ሰውየው። በሩን ስዘጋ አሁን በራችሁን ዝጉ፣ እሳት ነገር ደግሞ አጥፍታችሁ ተኙ ስትተኙ ተብሏል። መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን እንደ አዳብ አዘዋል። ይሄን አዳብ ለመተግበር ሱናውን ለመስራት ስል ያንን ሲያደርግ ሰውየው አጅር ያገኛል። በር በመዝጋት እኮ ነው አጅር የሚገኘው። ልትተኛ ስትል በሩን ስትዘጋ አጅር ታገኝበታለህ። ሱና ነው ብለህ ስታደርገው፣ የታዘዘ ነው በሸርዑ ብለህ ስታደርገው። አይ ሌባም እንዳይገባ ምንም እንዳይሆን በሚል ብቻ ከሆነ ግን ያው እሰየው ጥሩ አድርጓል፣ አላህ ይጠብቀው። ግን አጅሩን ግን አያገኝም ማለት ነው። አጅር አያገኝም። ማብራቱንም ማጥፋት ይህም ሱና ስለሆነ ካጠፋ ማብራቱን በማጥፋቱ አጅር ያገኛል ማለት ነው ሰውየው። ንያ እንዲህ አይነት ፈርቅ የሚያመጣ ነገር ይሆናል ማለት ነው። ታዲያ ንያ ማለት አልቀስዱ ማሰብ ማለት ነው አንድን ነገር። ሸርዓን ግን ቀስዱ ሸይእ ሙቅተሪነን ቢፊዕሊሂ አንድን ነገር ማሰብና መተግበር አንድ ላይ ሲሰበሰብ ንያ ይባላል። ፈኢን ቀሰደ ወተራኻ ዐንሁ ፈሁወ ዐዝሙን አስቦ በዛው ዕለት ካልተገበረና ከቆየ ያው ለመስራት አሰበ እንጂ ነየ አንልም ማለት ነው። ወይም ወስኗል እንላለን እንጂ ቀጥታ ንያ ሸርዓን ንያ የተባለው ነገር አይሆንም ማለት ነው። ይሄ ማለት ለምሳሌ አንድ ሰው ሶላት በሚሰግድበት ጊዜ ንያ ያስፈልገዋል። ንያ ከሶላት አርካኖች አንዱ ሩክን ነው፣ ሸርጥም ነው ቢባል ሂዶ ሂዶ ያው ለውዱም ሸርጡ ነው። ለምሳሌ ንያ የሶላት ሩክን ሲሆን ልሰግድ ቁሞ ሰውየው ወደ ቅብላ በዞረበት መስገጃው ቦታ ላይ ሆኖ፣ ኢማም ከሆነ ምሕራቡ ላይ በቆመበት፣ ማእሙም ከሆነ ደግሞ ሶፉ ላይ በቆመበት በዛ ሰዓት ተክቢራ ሊያረግ ባለበት ሰዓት ነው ነይቶ አላሁ አክበር የሚል። ከቤቱ ሲመጣ ሶላት አስቦ መጥቷል። እሱ ግን ንያ አይደለም። በዛንኛው ንያ የሚያገኘው ከቤቱ እስከ መስጂድ ወይም ከተነሳበት ቦታ እስከ መስጂድ ያደረገውን እንቅስቃሴ ነው እንጂ የሚያስመዘግብለት ለሶላቱ ንያ ያስፈልገዋል። ምክንያቱም ንያ ማለት በሁሉም ዘንድ ታዕሪፉ ምንድን ነው? ቀስዱ ሸይእ ሙቅተሪነን ቢፊዕሊሂ፣ አንድን ነገር ማሰብ መተግበር አንድ ላይ መገኘት ስላለበት ማለት ነው። ንያ ላይ ብዙ የሚነሱ ነገሮች ይኖራሉ። ንያ በራሱ ሲጋ አለው ወይ? አባባል ለምሳሌ ሶላት ላይ ተክቢረተል ኢሕራም አለ፣ አላሁ አክበር ነው የሚባለው፣ አባባል አለው፣ ይታወቃል። ሲጋ ይባላል። ይሄ ሲጋ አለው። ተስሊምም ሲጋ አለው፣ እንዴት እንደሚያሰላምት ሰውየው ወኢላ አኺሪሂ። ሁሉም ነገር የራሱ ሲጋዎች አሉት። ንያ ግን ሲጋ አለው? ንያ ዐመሉል ቀልቢ ወመሐሉሃ አልቀልቡ፣ ቦታዋ ቀልብ ነው። የቀልብ ስራ ስለሆነ ሲጋ ሊኖረው አይችልም። ሲጋ ማለት አባባል ማለት ነው። ቃል፣ የምንጠቀመው ቃል የሚኖረው በምላስ የምንለው ነገር ሲሆን ነው። ንያ ደግሞ በቀልብ የምንለው ነገር ስለሆነ ቀልብ ላይ ያለ ነገር ለማብራራት ስንፈልግ ሸርሕ ማድረግ ካልሆነ በቀር አባባል ግን አይኖረውም። አባባል ስለማይኖረው ሲጋ የለውም ንያ። ስለዛ ሰውየው እንዴት ብሎ ነው የሚነይተው? ይሄን ሶላት ሰግደዋለሁ ብሎ ነው የሚነይተው ማለት ነው። በምላሱ አይደለም ታዲያ፣ በቀልቡ ማለት ነው። ይሄን ነገር እንዲህ አደርጋለሁ፣ ለአላህ ብዬ ይሄን አደርጋለሁ ብሎ ነው የሚነየው ማለት ነው። በቀልቡ ነው ይሄን የሚለው። በምላስ መናገርን በተመለከተ ያው በሻፊዕያዎቹ በምላስ መናገር ይወደዳል፣ ግዴታም ባይሆንም፣ ሌሎቹ ደግሞ በምላስ መናገሩ ተገቢ አይደለም ይላሉ። እንዲሁም እንዳውም ብድዓ ነው መናገሩ የሚልም አይጠፋም መቼም። ኢዘን ሲጋ የለውም። ልትሰራ የተነሳኸው ዒባዳ ነው ሲጋው ማለት ነው። ሶላት ከሆነ ሶላት ሰግዳለሁ ማለት፣ ያም የራሱ ንያ ያስፈለገበት ሁኔታ ያብራራዋል። ምን ይላል? ወሹሪዐት ንየቱ ሊተምይዝ ልዒባደቲ ሚን አልዓደቲ፣ ዒባዳና ዓደትን ለመለየት ነው ንያ የተቀመጠው። እንዲሁ በተለምዶ የሚደረግ ነገርና ለአላህ ተብሎ የሚደረገውን ነገር ለመለየት፣ ወይም ደግሞ لتمييز رتب العبادة بعضها عن بعض፣ የዒባዳውን አይነት ለመለያየት። ለምሳሌ መስጂድ ውስጥ ተቀምጠናል። መስጂድ ውስጥ ሰውየው እረፍት ለማድረግ ከሆነ የተቀመጠው ይችላል። ሰው እየጠበቀም ሊሆን ይችላል። ጓደኛውን እየጠበቀ ነው ቁጭ ብሎ ወይም ቤተሰብ መሰለን። አሁን መስጂድ ውስጥ በሚያደርገው ቆይታ ግን የሚያገኘው አጅር አይኖረውም። ግን ከነየተ፣ ኢዕቲካፍ ከነየተ፣ መስጂድ ውስጥ መቆየትን እንደ ዒባዳ ከነየተው ግን አጅር ያገኝበታል ማለት ነው። በመቆየቱ ብቻ ምንም አያደርግ፣ ይተኛ ከፈለገ፣ ምንም ዝክርም አያደርግ፣ ለምሳሌ ምንም ዒባዳ የሚባል መቀመጡን ብቻ ለአላህ ብዬ እቆያለሁ መስጂድ ውስጥ ብሎ ከነየተ በመቆየቱ ብቻ ዒባዳ ሆኖ ይመዘገብለታል ማለት ነው። ግን ያንን ሳይነይት ከተቀመጠ አይቆጠርለትም። ዒባዳና ዓዳን መለየት ማለት ይሄ ነው። መቀመጥ በራሱ ዒባዳ አይደለም። ምን እስካልሆነ ድረስ፣ ተነይቶ ኢዕቲካፍ እስካልተደረገ ድረስ ዓደተን ሰው ማንም ቦታ ላይ ይቀመጣል። ያ አጅር ግን የሚያስገኝ አይሆንም። በዚህ ዒባዳና ዓዳን መለየት ነው ማለት ነው። እንዲሁም ደግሞ ትጥበትም እንደዛው ለንጽህና ካልሆነ ደግሞ ይሆናል ማለት ነው። ዒባዳን ደግሞ አንዱን ዒባዳ ከሌላው ዒባዳ መለያም ነው። አሁን አንድ ሐዲስ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋል? ተጠይቀው عن الرجل يقاتل رياء ويقاتل حمية ويقاتل شجاعة أي ذلك في سبيل الله ብለው ጠየቋቸው። አንድ ሰው ጂሃድ ይዋጋል። ይሄ ትልቅ ቁም ነገር ነው። ትልቅ ሰውየው ነፍሱን ሊሰዋ ቆርጦ እየሰራ ያለ፣ በጣም ወንድነት የሚጠይቅ፣ ኢኽላስ የሚጠይቅ፣ በጣም ጥንካሬም የሚጠይቅ ስራ ነው አይደለ? እዛ ላይ ሰውየው ያንን ሲያደርግ ሲጋደል ግን ሪያእን ሰው ይይልኝ ብሎ ጀግንነቱን ለማሳየት ስም ለማግኘት ከሆነ የሚጋደለው ወይም ደግሞ ሐሚየተን እንዴት እንደዚህ ይሆናል በሚል ብቻ በቁጣ የሚጋደል ከሆነ፣ ወዩቃቲሉ ሸጃዓተን ጀግና ስለሆነ ብቻ፣ በቃ ጀግንነቱ ነው፣ በቃ አላስቻለውም፣ ችግር አለ ሲባል ለምን ብሎ ብቻ። ሐሚያምና ሸጃዓ ልዩነቱ ምንድን ነው? ሐሚየተን ማለት እንዴት እከሌ የተነካ፣ ጎሳዬ፣ ምኔ፣ ጓደኛዬ፣ ምንትሴ ብሎ እሱ መነካት የለበትም ብሎ ላሰበው አካል ብቻ ማለት ነው። ያ ከሸርዕ ጋር ግንኙነት ሳይኖረው ወይም ደግሞ ሸጃዓተን ጀግና ስለሆነ ብቻ። እና ማን ነው በአላህ መንገድ ላይ ጂሃድ አድርጓል የሚባለው ሲባሉ قال ምን አሉ እሳቸው? من قاتل لتكون كلمة الله هي العليا فهو في سبيل الله። የአላህ ከሊማ የበላይ ይሁን፣ የአላህ ዲን ከፍ ማለት አለበት ብሎ ለአላህ ብቻ ብሎ የተዋጋው ነው እንጂ ከዛ ውጭ የተዘረዘራችሁት ሙሉ በሙሉ ውድቅ ነው በማለት ተናገሩ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዛ አሁን ጂሃድ የሚባለው ዒባዳ ተተገበረ። የተገበረው ሰው ግን እንደ ንያው የተለያየ መደብ ይኖረዋል፣ የተለያየ ሁኔታ ይኖረዋል ማለት ነው። ሁሉም ዒባዳ በዚህ ምሳሌ ይቀመጣል። رتب العبادة የዒባዳን አይነት መለየት የምንለው ደግሞ ለምሳሌ አንድ ሰው አራት ረክዓ ሰገደ። كمن صلى أربع ركعات አራት ረክዓ ቢሰግድ አሁን ምን ብሎ ነው የሰገደው? ይሄን አራት ረክዓ ዙሁር ብሎ ነው የሰገደው ለምሳሌ፣ ሱና ብሎ ነው ለምሳሌ የሰገደው፣ ዱሓ ብሎ ነው የሰገደው፣ ቀዳ ነው የሰገደው፣ አዳእ ነው የሰገደው የሚለውን ነገር ለመለየት ወይም ሁለት ረክዓ ሰገደ። ሱብሒ ሰላት ነው፣ የፈጅር ሱና ነው የሰገደው ወይስ ምንድን ነው የሰገደው ሰላት? ሁለቱ ረክዓ ምንድን ነው ስሙ? አራቱ ረክዓ ምን የሚባል ዒባዳ ነው የሚለው ነገርም የሚታወቅበት በንያው ነው የሚሆነው። ዒባዳን ከዒባዳ መለየት ማለት ይሄ ነው። ሰውየው ሱናን አስቦ ከሆነ የሰገደው አራቱ ረክዓ ሱና ነው። ዒሻን ወይም ዙሁርን አስቦ ከሆነ ደግሞ፣ ነይቶ ከሆነ ደግሞ ዒሻ ተደርጎ ወይም ዙሁር ተደርጎ ይያዝለታልና ማለት ነው። ንያ ነው አሁን የለየው ያንን። ዒትቅም እንደዛው። ለምሳሌ አንድ ሰው ባሪያን ነጣ ቢያወጣ ይሄ ከፋራዎች ላይ ይሄ ምሳሌ ስለሚሰጥ ብዬ ነው በፉቃሃዎቹ። ምንድን ነው አስቦ ያደረገው? አበላ። ለምሳሌ ሰዎችን አበላ፣ 10 ሰዎችን አበላ ሰውየው። እነዚህ 10 ሰዎችን ሲያበላቸው ለአላህ ብሎ ሰደቃ ነይቶ ከሆነ ያበላቸው አብልቷል። አሁን ማብላቱ ዒባዳ ነው። ምን የሚባል ዒባዳ ነው ግን ይሄ ዒባዳ? ንያው ነው የሚወስነው። ከፋራ ኑሮበት፣ የመሐላ ከፋራ ኑሮበት ከሆነ ያበላቸው ከፋራ ተደርጎ ይያዝለታል። ሰደቃ ነይቶ ግን ከሆነ ያበላው ሰደቃ normal ሰደቃ ተብሎ ይያዝለታል። ከፋራው አለበት ማለት ነው። ለምሳሌ ሰውየው አንድን ነገር ላያደርግ ማለ። ያንን የማለበትን ነገር ግን አደረገ። አላደርግም ብሎ ምሎ በአላህ ወላሂ አላደርግም ያለውን ነገር አደረገ። አሁን አማራጮች ተቀምጠዋል። ከፋራ አለበት፣ ይሄ ሰው ቅጣት አለበት በአላህ የማለውን ነገር በማድረጉ። ወይም አንድን ነፍስ ነፃ ያወጣል፣ ወይም 10 ሰዎችን ያበላል፣ ወይም ያለብሳቸዋል ልብስ 10 ሰዎች። ከዚህ ከሶስቱ የፈለገውን ምርጫ ይከተላል። እነዚህን ካልቻለ የጦም ምርጫ አለው፣ መጦም ይችላል ሶስት። ባይሆን አንዳንድ ጊዜ ሰዎች ሲጠይቁ ምናምን ያየሁት ነገር ጥያቄ ሲኖራቸው መጦምን ሰውየው ከማለ የመሐላ ከፋራ ጦም ብቻ ነው ብሎ ያስባል ብዙ ሰው ይመስለኛል። ሶስቱን ቀን አከታትዬ መጾም ነው ያለብኝ ወይስ ለጣጥዬስ ብጾም ምን አለበት ብሎ ይጠይቃል። ለምሳሌ ሰው መጀመሪያ ከፋራው ጦም ነው ያለው ማን ነው? 10 ሰው ማብላት ካልቻለ ወይም ማልበስ ካልቻለ እኮ ነው ወደ ጾሙ የሚመጣው። ያንኛው ሶስቱ ነው እንጂ በምርጫ የተቀመጠው፣ ይሄንኛው ካልተቻለ ብቻ ነው ወደ ጦሙ የሚመጣው። በዚሁ ያው ትዝ ስላለኝ ብዬ ነው፣ እናንተም እንድታውቁት። አሁን ጦምም ይሁን ማብላት በሚያበላበት ጊዜ ወይም በሚጾምበት ጊዜ ከፋራውን ነይቶ ከሆነ ከፋራ ይሆንለታል። ከፋራውን ሳይሆን ሰደቃ ነው ብሎ ግን ከሆነ ያበላው ሰደቃ ነው፣ ከፋራውን እንደገና አውጣ ይባላል ማለት ነው። ምሏል፣ ማብላት አለበት እንበል ወይም ማልበስ አለበት እንበል። 10 ሰዎችን አለበሰ። ከፋራ ነይቶ ሲያለብስ ምን ሆነ? ከፋራ ሆነ፣ ግዴታውን ተወጣ። ግን ሰደቃ ነው ብሎ ከሆነ ያደረገው እንደገና አልብስ ወይም እንደገና አብላ ልንለው ነው ማለት ነው። አልተነየትምና ከፋራው። ንያ እንዲህ አይነት ፈርቅ አለው። ዒባዳን ከዒባዳ የሚለይ ነገር ይሆናል ማለት ነው። ነዝርም እንደዛው ሰውየው ጦመ ለምሳሌ ሱና ነው መጾም ያዘው፣ ነዝር ነው፣ ከፋራ ነው ወይስ ሌላ ዋጅብ ኖሮበት ነው፣ ቀዳእ ነው፣ ምንድን ነው የሚለው ንያ ነው መለያው ማለት ነው። ሌላ وإنما لكل امرئ ما نوى ያለው ላይ ይሄ ይላሉ دليل على أنه لا تجوز النيابة في العبادات፣ ዒባዳ ላይ ሰውን መወከል አይቻልም ማለት ነው። ሌላን ሰው በአንተ ቦታ ማድረግ አይቻልም ማለት ነው። ولا التوكيل من نفس النية፣ ንያንም ሌላን ሰው አንተ በእኔ ቦታ ሁነህ ነይልኝ ብለህ ልትል አትችልም ማለት ነው። ከዚህ የሚወጡ ነገሮች እርግጥ አሉ። ለምሳሌ ኡድሕያ ለማረድ ሌላው ሰው ለአንተ እንዲያርድ ማወከል ይቻላል። ንያውም ላይ እርዱም ላይ ማለት ነው። ሁለቱንም ማወከል ይቻላል። የሚከፋፈል ወይም ደግሞ የሚሰጥ ሰደቃ ካለ ለሰውየው ማወከል ይቻላል። ሐጅ ላይ ለማይችል ሰው ማወከል ይቻላል። እዳዬን ክፈልልኝ እንደዚህ ምናምን ብለህ ሰውን ማወከል ትችላለህ። ከዛ ውጭ ግን ቀጥታ ዒባዳ ማሕድ የሆኑ ነገሮች ላይ መነየት ላይ ማወከል አይቻልም። ሌላም ሰው ያንተን ቦታ ተክቶ ሶላትም ሊሰግድልህ አይችልም፣ ውዱም ሊያደርግልህ አይችልም፣ ሌሎችንም ዒባዳዎች ሊሰራልህ አይችልም የሚለውን እንወስዳለን። ሌላ ንያ የማይፈልግበት ሁኔታ ያለው ያው ይኖራል። ለምሳሌ ሰውየው 1,000 ብር ሰጠ ለአንድ ሰው ወይም ከፈለ እንበል። ስከፍል ይሄ የእንድህ ነው ብሎ አልነየተም። ከሰጠ በኋላ በቃ የደይን ክፍያ አድርጌዋለሁኝ፣ ደይን ነበረበት፣ ወይም ደግሞ ሰደቃ አድርጌዋለሁኝ አለ፣ ወይም ደግሞ ስጦታ ሂባ አድርጌዋለሁኝ አለ። ችግር የለውም። ንያው ከበኋላ ሊመጣ የሚችሉ የዒባዳ አይነቶች ወይም ደግሞ የስራ አይነቶች ሊኖሩ ይችላሉ ማለት ነው። ሰሒሕና ባጥል ጋርም ስለሚያያዝ ንያ ዒባዳ ብቻም ጋር ሳይሆን መሸጥ መለወጥም እኮ ከንያ ጋር ግንኙነት ስለሚኖረው፣ መስጠት መቀበልም ከንያ ጋር ግንኙነት ስለሚኖረው ማለት ነው። فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله፣ ሂጅራው ለአላህ የሆነ ለአላህ ሂጅራ አድርጓል፣ ይሄ ተቀባይነት አለው ያሉበት ደግሞ ላይ ሂጅራው لدنيا يصيبها የሆነው ደግሞ إلى دنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه ያለው ደግሞ ሂጅራ የሚባለው ነገር ሙሃጀራ ነው፣ መተው፣ አንድን ነገር መተው ማለት ነው። ብዙ ነገር ነው ሂጅራ በሚል የሚገለጸው ይላሉ። ለምሳሌ هجرة الصحابة رضي الله تعالى عنهم وأرضاهم من مكة إلى الحبشة፣ ከመካ ወደ ሐበሻ ሰሓቦች ያደረጉት ስደት ሂጅራ ይባላል። እሱም ሁለት ጊዜ ተደርጓል። الهجرة الأولى إلى الحبشة والهجرة الثانية إلى الحبشة። የመጀመሪያው ሂጅራ ነው፣ ሁለተኛው ሂጅራ ወደ ሐበሻ ይባላል። ያ ለምሳሌ حين آذى المشركون رسول الله صلى الله عليه وسلم እና وصحبه፣ ሰሓቦችንና መልእክተኛውን አዛ ሲያደርጉ ካፊሮቹ ያው ሰላም ለማግኘት ብለው ወደ እዚህ ሀገር የተሰደዱበት ለምሳሌ ሂጅራ ይባላል። ይሄ ሌላ አሁን ይሄ የሽሽት ሂጅራ ሆነ ማለት ነው። ሌላው ሁለተኛ የመጀመሪያ አምስተኛ ዓመት ላይ የተደረገ ሂጅራ ነው። ይሄ ከመካ ወደ መዲና ደግሞ የተደረገ ሂጅራ አለ። ከመካ ወደ መዲና የተደረገው ሂጅራ መልእክተኛው ሰለላሁ ዐለይሂ ወሰለም ከተላኩ በ13 ዓመት ከተላኩ ማለት ነው ላይ ወደ መዲና የተሰደዱት ሂጅራ አለ። ከዛ በኋላ ሁሉም ሰው መሰደድ ግዴታ የሆነበት ማለት ነው። ያ ለምሳሌ የሂጅራ አንድ አይነቱ ነው። ሂጅራ كانت وكان يجب على كل مسلم بمكة أن يهاجر إلى رسول الله صلى الله عليه وسلم إلى المدينة። ማንም መካ ላይ ያለ ሙስሊም ወደ መዲና ሂጅራ ማድረግ ግዴታ ይሆንበት ነበር። ለምሳሌ መሰደድ ማለት ነው። ያው የሚችል ሲሆን ምን ሲሆን ማለት ነው። መቼም الهجرة إلى رسول الله صلى الله عليه وسلم ወደ መልእክተኛው መሰደድ ተፈልጎ ነው መቼም እንጂ የግድ መካ ላይ ያለ ሰው ብቻ ማለት አይደለም። ሌላም አካባቢ ያለው እንደዛው። ታዲያ ዑለማዎች ከአንድ ቦታ ወደ ሌላ ቦታ መንቀሳቀስን በብዙ ይከፍሉታል። ሀረብና ጠለብ ይሉታል። የሆነን ነገር ሽሽት የሚደረግ ጉዞ ሂጅራ አለ። የሆነን ነገር ፍለጋ ደግሞ የሚደረግ ጉዞ አለ ይላሉ አልኢማም ኢብኑል ዓረቢ ረሒመሁላሁ ተዓላ እንደዛ ብለዋል ይላል። የመጀመሪያው ስድስት ይከፈላል ለሽሽት የሚደረግ ጉዞ ማለት። አንደኛ الخروج من دار الحرب إلى دار الإسلام፣ የካፍሮች ሙስሊምን የሚዋጉ ካፍሮች ሙስሊሙን ለመኖር የማያስችልበት ሁኔታ ላይ ያለው ሙስሊም ከዛ ወደ እስላም ሀገር በሰላም ወደሚኖርበት መሸሽ ለምሳሌ አንድ ይሄ ነው። من دار الحرب إلى دار الإسلام። ሂጅራ እስከ ቃሚያ ቀን አይቋረጥም፣ ሐጅ እንደማይቋረጠው።
ከመካ ወደ ሌላ መሰደድ ነው እንጂ لا هجرة بعد الفتح የተባለው ማለት ነው። الخروج من أرض البدعة፣ በጣም ቢድዓ የሰፈነበት፣ ሙንከር የሰፈነበትና ሸርዑ የማይከበርበት፣ ለምን እስላም ሆንክ ባይባልም ሰውየው ግን ሸርዑ የማይተገበርበትና ሰዎች ሸርዑን ትተው ሌላ ከሸርዑ ተቃራኒ የሆነን ነገር የሚያደርጉበትና ሱናው የተዉበት ሀገር ከሆነ ያንን ቦታ ትቶ ወደ ሌላ ቦታ መሄድም የሽሽት ሂጅራ ይባላል። لا يحل لأحد أن يقيم بأرض يسب فيها السلف ብለዋል ኢማሙ ማሊክ ለምሳሌ። ይሄ ቢድዓ ነው። ቀደምት ዑለማዎች የሚሰደቡበት ቦታ ላይ፣ የሚሰደቡበት ሀገር ላይ መቀመጥ አይቻልም ብለዋል ኢማሙ ማሊክ። ይሄ ምሳሌ ነው። እንደዛውም እስላም ዲኑ የሚንቋሸሽበት፣ እስላም አልሆነ ነገር የሚባልበትና እንዲህ ተገቢ ያልሆኑ ነገር የሚደረግበት፣ ከሙንከሮች የሚሰሩበት ቦታ ላይ መቀመጥ ስለማይኖርበት ሰውዬው ያንን ትቶ መሄድም هجرة الهرب ይባላል። መጥፎን ነገር ሸሽቶ ነው የወጣው ማለት ነው። መጥፎን ነገር ሸሽቶ፣ ወንጀል መስራት በራሱ ጥሩ ስላልሆነ፣ ወንጀል መስራት በራሱ የአላህን ቁጣ ሊያመጣ የሚችል ስለሆነ ወንጀል የሚሰራበት ቦታ ላይ መቆየት ተገቢ አይሆንምና ማለት ነው። ኧረ አንዱ ይባላል ኢማሙ አሕመድ ረሒመሁላሁ ተዓላ እሳቸውን ጠየቃቸው አሉ። አንድ ሰው አሰላሙ አለይኩም አልኳቸው ሰዎች እና ሰላምታውን ካልመለሱልኝ እንዴት ይሆናል አላቸው። የአላህ ቁጣ እነሱ ላይ ሲወርድ እንዳይደርስብህ ፈጠን ብለህ ቶሎ ሂድ አሉት። ሰላሙ አለይኩም ስትል ዝም ካሉ እነዚህ ሱናውን አልተገበሩም አይደለ? ሙንከር እኮ ነው ይሄ አለመመለሱ። አላህ ሲቆጣቸው አንተም ቁጣ ከነሱ ጋር እንዳይደርስብህ ቶሎ ፈጠን ብለህ አምልጥ አሉት ይባላል። ማለት ከሙንከር ካለበት ቦታ መራቅ የሚባለው ነገር ከዚህ ከልሂጅረቱ ሀረበን ሚነል ከመጥፎ ነገር ሸሽቶ ቦታን መልቀቅ የሚባለው ማለት ነው። በተለያየ ይገለጻል ማለት ነው። ሌላ ሶስተኛው ደግሞ الخروج من أرض يغلب عليها الحرام፣ ሐራም የሚበዛበትን ሀገር ትተህ ሐላል ወደምታገኝበት ቦታ መሄድ። ስራውም ምኑም ምኑም የምትሰራውም መስራት ከፈለክ የሚበላውም ነገር ምኑም በሐራም የተጨማለቀ ከሆነ፣ ሐላል የማይገኝበት ከሆነ፣ ሐራም የነገሰ የሰፈነበት ከሆነ ያንን ትተህ ሐላል ወደሚገኝበት መንቀሳቀስ ይሄም አንዱ ሂጅራ ነው ማለት ነው። فإن طلب الحلال فريضة على كل مسلم፣ ማንም ሙስሊም የሚበላው የሚለብሰው የሚጠጣው ሐላል መሆኑ ግዴታ ነው። ሐላልን መፈለግ ደግሞ ዋጅብ ስለሆነ ሐራም ያለበትን ትቶ ሐላል ወደሚያገኝበት መሄድ ይሄም ሂጅራ ነው ማለት ነው። አራተኛው الفرار من الأذية في البدن፣ ሰውነቱ አካሉ ላይ ጉዳት የሚደርስበት ከሆነ ሰውየው ያንን ሽሽት አካባቢውን ያንን ቦታ ትቶ መሄድ። والفرار بنفسه يخلصها من ذلك المحذور፣ ከሚደርስበት ችግር ራሱን ለማስመለጥ አገር ለቆ ወይም አካባቢ ለቆ መሄድ ሂጅራ ይባላል ማለት ነው። ይሄ ኢብራሂም ዓለይሂ ሰላም إني مهاجر إلى ربي ብለው አገር ጥለው የወጡበት ነበረ ማለት ነው። እንዲሁም ሙሳ ዓለይሂ ሰላም فخرج منها خائفا يترقب ይላል ቁርአኑ። ያዛ ሀገር ላይ አደጋ ሊደርስባቸው ስል ያው ግብፅ ሀገርን ሸሽተው ለቀው ወጥተዋል ማለት ነው። ሌላ አምስተኛው ችግርን ሸሽቶ ሂጅራ የሚባለው الخروج خوف المرض في البلاد الوخمة፣ ህመም በሽታ የወረደበት ከሆነ ያንን ሸሽቶ መውጣት፣ ለምሳሌ إلى الأرض النزيهة፣ ንጹህ ወደ ሆነው። ይሄ በተለያየ ይገለጻል። ወረርሽኝ ከሆነ መውጣቱ ተገቢ አይሆንም። ለምሳሌ ግን ወረርሽኝ ሳይሆን ራሱ ለሰውየው ያልተስማማው ወይም በሽታ አለበት አካባቢ እንዲህ አይነት ያለበት፣ ለምሳሌ ወባ ያለበትን አካባቢ ትቶ ሰውየው ወደ ሌለበት መሄድ የሚያጠቃው ከሆነ ለምሳሌ ማለት ሚሳል ነው መቼም። የቀዝቃዛው ሀገር ለጤናው የማይመቸው ከሆነ ሞቃታው አካባቢ መሄድ ለምሳሌ፣ ሞቃታው ካልተመቸው ደግሞ ወደ ቀዝቃዛው አካባቢ፣ ወደ መካከለኛው አካባቢ መሄድ፣ ይሄ የሚቻል ሆኖ ከሂጅራ አንድ አካል ይቆጠራል ማለት ነው። ለአላህ ብሎ መሰደድ ከምንለው አይደለም። ታዲያ ሰው ምንን ሸሽቶ ሂጅራ ሊያደርግ ይችላል፣ ምንን ፈልጎ ሂጅራ ሊያደርግ ይችላል የሚለውን ነው እያስቀመጡ ያሉት። ለምሳሌ መልእክተኛው ሰለላሁ ዐለይሂ ወሰለም ሰዎች قوم من العرنيين የሚባሉ ሰዎች፣ ዑረኒይን ከሚባሉ ሰዎች መጥተው መዲና እዛ ሲቀመጡ ተምሩን ምኑን እየበሉ ነው የሚቀመጡት። እነሱ ደግሞ ሲጀመር እንዲህ አይነት ነገር አልለመዱም። ዘላኖች ናቸው። ገጠር ለገጠር መቀመጥ ነው የለመዱት። ቤት ውስጥ ገብተህ ምናምን እንደዚህ ተኝተህ አልለመዱም። በቃ አየር ልቅ የሆነ ሜዳ ላይ ነው መኖር የለመዱት። ወተት ነው ደግሞ የሚጠቀሙት፣ ሌላ ነገር መብላቱንም አያውቁትም። ከዛ እዚህ ዳቦም አለ ምንም አለ፣ የሚበሉ ነገሮች የሚጋገሩ ነገሮችም አሉ፣ ያም ይበላል። ከዛ አልተመቻቸውም፣ ታመሙ። መዲና ላይ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲወጡ አዘዟቸው። እኹሩጁ፣ ወደዛ አካባቢ ሂዱና የእኛ ግመሎች አሉ፣ እዛ የግመሎቹን ወተትና ሽንት ጠጡ እስክድኑ ድረስ እዛው ብሎ ከመዲና ትተው እንዲሄዱ ብቻ አዘዟቸው ማለት ነው። ሄዱ ሰዎቹ ሻሩ። ታዲያ የሚያጅብ ነው። ይሄም አንዱ ሰው የሆነን ነገር ለመሸሽ የሚወጣበት። ሌላው ስድስተኛው ደግሞ الخروج خوفا من الأذية في المال፣ ገንዘቡ ላይ ችግር የሚደርስበት ከሆነ ገንዘቡን ለማስመለጥ አንድ አካባቢ ትቶ ወደ ሌላ አካባቢ ወይም አንድ ሀገር ትቶ ወደ ሌላ ሀገር መሄድ፣ ይሄም ሂጅራ ይባላል። ምክንያቱም አንድ ሙስሊም ደሙ ነፍሱ ሐራምና የተከበረ እንደሆነ ሁላ ገንዘቡም የተከበረ ነው፣ ሐራም የሆነ ስለሆነ ማለት ነው። ይሄ ሂጅረቱል ሀረብ ነው፣ ሸሽቶ የሚደረግ ሂጅራ። ሌላው ፈልጎ የሚባለው ደግሞ ወደ 10 ይከፈላል። ለዲን ተብሎ የሚወጣ ሂጅራ አለ። የመጀመሪያው ሰፈሩል ዒብረቲ፣ ለመማር፣ የአላህን ተአምራት ለማየት፣ የአላህን ዓጃኢብ ለማየት መጓዝ፣ ይሄ ከዒባዳ ይቆጠራል። የዲን ጉዞ ይባላል ማለት ነው። أولم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم ይላል ቁርአን። መሬት ላይ ተንቀሳቅሰው አያዩም ወይ ሰዎች? እስኪ ይንቀሳቀሱና ይዩ ይላል። በየሀገሩ የነበሩ ሰዎች የት ደረሱ? ይሄው የሉም፣ ጠፍተዋል። በየአካባቢው ደግሞ አካባቢህ ላይ ያላየኸውን ነገር ትመለከታለህ፣ ያላወቅከውን ነገር ታውቃለህ። እረም ያላየኸውን ማየት ብቻ ሳይሆን ያልቀመስከውንም ነገር ትቀምሳለህ፣ ያልበላኸውን ነገር ትበላለህ፣ ያልጠጣኸውን ነገር ትጠጣለህ إلى آخره። إذن ለተፈኩር ለማድረግ መንቀሳቀስ፣ ይሄንኛው የሆነ ነገር ፈልጎ መንቀሳቀስ ወይም ደግሞ ሂጅራ ማድረግ የሚባል ሲሆን ዒባዳ ነው ማለት ነው። የዲን ጉዞ ነው ማለት ነው። ይሄ ዙልቀርነይን የሚባሉት አላህ ይርሐማቸው የንጉስ ዓለሙን ሙሉ ዙረውታል ይባላል። መሬትን ከጫፍ እስከ ጫፍ ዙረዋል ይባላል። ያኔ ጠያራም የለ፣ እንጃ ይኖራቸው ይሆን? አላሁ አዕለም። እንዴት ችለው እንደዞሩት በእግር ጉዞ ኑሯቸው እንደሆነ፣ ሌላ መንቀሳቀሻ ነገር ይኖራቸው እንደሆነ አላሁ አዕለም። ብቻ ዙረዋል። ለምን? ሊየራ ዓጃኢበሃ አሉ። አላህ የፈጠረውን ዓጃኢበት፣ በየአካባቢው ያሉ ገራሚ ነገሮችና ጉድ ነገሮችን ለማየት ነው የዞሩት፣ ለተፈኩር ማለት ነው ተብሏል። እርግጥ ፍትህንም ለማስፈንም ጭምር ነው፣ እሳቸው ንጉስ ስለሆኑ። አንድ ይሄ ነው። ሁለተኛው ሐጅ ለማድረግ የሚደረግ ጉዞ። ሐጅ ለማድረግ የሚደረገው ጉዞ ዒባዳ ለማድረግ ታስቦ ነው ጉዞ እየተደረገ ያለው። ይሄ ሂጅረቱ ጠለብ ነው፣ ያው ዒባዳ ነው ማለት ነው። ሶስተኛው ጂሃድ ነው፣ ለጂሃድ ጉዞ ማድረግ። አራተኛው ደግሞ ሰፈሩ አልዒብረቲ፣ ሰውየው የሰዎችን ሐለት፣ የሰዎችን አኗኗር፣ የህብረተሰቡን ሁኔታ ምን ለዚህ ደግሞ ይህን አይቶ ለመገረም ለመማር የሚያደርገው ጉዞ ይኖራል። ሰፈሩ ትጃረቲ ወልከስቢ፣ ሌላው ደግሞ ለመስራት፣ ገንዘብ ለማግኘት፣ ሀብት ለማፍራት የሚደረግ ጉዞ ደግሞ ያ ሁለት ይከፈላል። ግን በራሱ ባለበት በቂ የሚኖርበት፣ የሚበላው፣ የሚጠጣው፣ የሚለብሰው፣ ለቤተሰቡ፣ ለራሱ ምንም ነገር ተሟልቶለት ተጨማሪ ብዙ ሀብት ለማካበትና ሀብታም ለመሆን ከሆነ የሚያደርገው የተፈቀደ ይሆናል። ለይሰ ዐለይኩም ጁናሑን አን ተብተጉ ፈድለን ሚን ረቢኩም ነው። ከአላህ ትሩፋቱን መፈለግ ትችላላችሁ ወደ የትም ሀገር ተንቀሳቅሳችሁ። ስለዛ ሐላል ይሆናል። ግዴታ ግን ለደሩራ የሆነውን፣ ግዴታ አስፈላጊ የሆኑ፣ ለመኖር አስፈላጊ የሆኑ እንደ መብላት፣ እንደ መጠጣት፣ እንደ መኖሪያ አይነቶችን ለማሟላት ከሆነ ያው ዒባዳ ነው፣ የተፈቀደ ሳይሆን ግዴታም ሊሆን ስለሚችል። እንዲሁም ስድስተኛው ጠለቡል ዒልም ነው። ዒልም ፍለጋ የሚደረግም ጉዞ ሂጅራ ይባላል። አንድ ሰው ዒልምን ለመቅራት፣ ዒልምን ለመማር፣ ለማወቅ ማለት ነው። ሌላው ቀስዱል ቢቃዕ ሸሪፈቲ፣ ጥሩ ቦታ ላይ አላህ ያከበራቸውን ቦታዎችን አስቦ መንቀሳቀስ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ላ ቱሸዱ ሪሓሉ ኢላ ኢላ ሰላሰቲ መሳጅዳ፣ ወደ ሶስት መስጂዶች እንጂ ወደ ሌላ ቦታ ዒባዳን እሰራበታለሁኝ ብሎ መጓዝ አይቻልም አሉ። ረዥም ጉዞ ማለት ነው። ወደ ሶስቱ መስጂዶች ግን ይቻላል ማለት ነው። የመካን ወደ መካ ሐረም መጓዝ ይቻላል ዒባዳ እሰራለሁኝ ብሎ፣ ቃሲደን ሀዚህ ልቡቅዓተ ሸሪፈተ፣ ይሄ የተከበረን ቦታ አስቦ ማለት ነው። ሰውዬው ወደ መዲና ሐረም መጓዝ ይችላል። ወደ ቤተል መቅደስ ሐረም መጓዝ ይችላል ማለት ነው። ሌላው ቀስዱ ሱጉሪ ሊሪባጥ ቢሃ፣ የእስላምን ድንበር ለማስጠበቅ ጠላት ሊገባበትና ሊያጠቃ ወደሚችላቸው መጠበቅ ወደሚያስፈልጋቸው ቦታ ዘብ ሊሆን መጓዝም ይሄ አንዱ የሂጅራ አይነት ነው። ሌላው ዘጠነኛው ደግሞ ዚያረቱ ልኢኽዋኒ ፊላሂ ተዓላ፣ ለአላህ ብሎ ወንድሞቹን፣ ለአላህ ብሎ የሚወደውን ሰው፣ ለአላህ ብሎ የሚያውቀውን ሰው ለመዘየር ጉዞ ማድረግም እንደዛው ከዒባዳ ጉዞዎች አንድ ተደርጎ ይቆጠራሉ ማለት ነው። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሰው ጉዞ እያደረገ ነበረ። አላህ መላኢካ ላከና ዓለመ ደረጀት እሱ በሚያልፍበት መንገድ أين تريد አለው። ወዴት ነው የምትሄደው አለው መላኢካው ሰውየውን እንደ ሰው ሆኖ ማለት ነው። አይ አንድ ወንድም አለኝ እዛ መንደር፣ እሱን ልዘይረው እየሄድኩ ነው፣ ላየው እየሄድኩ ነው፣ ልጠይቀው አለው። ታዲያ هل له عليك من نعمة تؤديها፣ እሱ ከአንተ ጋር ንብረት አለው ለምሳሌ ወይም ውለታ የምትመልሰው ነገር ኑሮህ ነው አለው። قال لا፣ አይ አለ፣ إلا أنني أحبه في الله تعالى፣ ለአላህ ብዬ ስለምወደው ነው እንጂ ምንም ነገር ከገንዘብ ወይም ከጥቅም የሚያገናኘን ነገር ኑሮ አይደለም አለው። ስል فإني رسول الله إليك بأن الله أحبك كما أحببته፣ የሙስሊም ሐዲት ነው ይሄ። አላህ ይሄን ሰው እንደወደድከው እኔም ወድጄሃለሁኝ ብሎሃል። ስለዛ የአላህን ውዴታ አግኝተሃል ብሎ አለው ይላል። ስለዛ ይሄ አንድ የዒባዳ ጉዞ ከሚባሉት አይነት ነው ማለት ነው። ሌላ ቀባኢሎች፣ ብሔሮች፣ ብሔረሰቦች ወይም ቀቢላዎች ማለት ነው። የአካባቢው ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ያደረጉት ጉዞ አለ። ያም እንደዛው ሸሪዓውን ሊማሩ፣ ተምረው ሊመለሱ፣ ጣለበል ዒልም ከሚለው ውስጥ ይገባ ይችላል። ግን ሁሉም ህዝብ ተሰብስቦ ስለሆነ የሚመጣው ያንኛው የተለየ ስም ተሰጥቶታል። ሌላው ደግሞ هجرة من أسلم من أهل مكة ليأتي النبي صلى الله عليه وسلم ثم يرجع إلى قومه፣ ከመካ ያለው ሰው ሙሉ መካን ለቆ ሳይሆን መልእክተኛው ዘንድ መጥቶ ምን ብሎ እዛው ተመልሶ ሊቆይ፣ ይሄም አንዱ የሂጅራ አይነት ነው። الهجرة من بلاد الكفر إلى بلاد الإسلام፣ አንድ ሙስሊም የእስላም ሀገር እያለ ካፍር ሀገር ውስጥ መኖር ስለማይችል መሄድ ግዴታ ስለሚሆንበት ማለት ነው። ይሄም እንደዛው ማለት ነው። ግን ዲኑን ከካፍር ሀገር ወደ እስላም ሀገር ማለት ወይም ሰላም ከሌለበት ሀገር ወደ እስላምና ወደ ሰላም ወዳለበት ሀገር መሰደድ ማለት እንደ ሁኔታው ይታያል። ሰውየው ከቤተሰቡ ጋር በሰላም ዲኑን ግልጽ አድርጎ ዒባዳውን እያደረገ አላህን እየተገዛ እስላሙን ይዞ እስላሙን ሳይደብቅ መኖር የሚችልበት ከሆነ ያንን ቦታ ትቶ መሄድ አይችልም። ያንን ቦታ ለቆ መሄድ አይችልም። لم يجز له أن يهاجر። አልኢማሙ አልማወርዲ رحمه الله تعالى ምን ይላሉ? فإن صار له بها أهل፣ የሙስሊም ሀገር ያልሆነ ሀገር ላይ ቤተሰብ ቢኖረው ሰውየው وعشيرة وأمكنه إظهار دينه፣ ዲኑን ግልጽ አድርጎ መኖር እስከቻለ በእስላሙ፣ ይሄ لم يجز له أن يهاجر፣ ያንን ሀገር ትቶ መውጣት አይፈቀድለትም። لأن المكان الذي هو فيه قد صار دار إسلام፣ የእስላም ሀገር ነዋ ሆነ እኮ፣ አንድም ሰው ለምን አይሆንም እሱ በመኖሩ እዛ ላይ ያው። ሌላው هجرة المسلم أخاه فوق ثلاثة፣ የተከለከለ ደግሞ ይሄ አንድ ሙስሊም የሆነ ሰው ሌላ ሙስሊም የሆነን ሰው ከ3 ቀን በላይ ምንም ሸሪዓዊ ምክንያት ሳይኖረው ባለመግባባት፣ በመጣላት፣ በምን ይሁኑ ይጣሉ፣ በምንም ምክንያት ይሁን የተጣሉት ከ3 ቀን በላይ አኩርፎ መቆየት ይህም هجره ይባላል። ሂጅራ የሚለው ቃል ይገልጸዋል ማለት ነው። ግን ይሄ ሙሐረም ነው። وهي مكروهة في الثلاثة፣ 3 ቀን ያክል ማኩረፍ ከረሃ ነው፣ የተጠላ ነው። ከሶስቱ ቀን በኋላ ግን ሐራም ይሆናል ማለት ነው። ضرورة እስከሌለ ድረስ፣ አስገዳጅ ነገር እስከሌለ ድረስ ማለት ነው። ሌላው هجرة الزوج الزوجة፣ ባል ሚስቱን ማኩረፍ። ለምሳሌ አምሩን የምትጥስ ከሆነና አምሩን የማታነሳ ከሆነ፣ ካመፀች ማኩረፍ አንዱ ሸሪዓው ያስቀመጠው የኢስላህ ቤት ውስጥ ያለውን ነገር ማስተካከያ መንገድ ተደርጎ ከተቀመጡት አንዱ ማኩረፍ ነውና ሊያኮርፍ ይችላል ማለት ነው። واهجروهن في المضاجع ይላል ቁርአን። ምከሯቸው፣ በምክር እምቢ ካለች ደግሞ አኩርፏት እዛ ቤት፣ ያው አብሮ አይተኛም ማለት ነው። ወደዛ ዙሮ ይተኛል ወይም አልጋውን ይቀይራል ማለት ነው። መሰለን በዛ ታዲያ ሰዎች እንዳያውቁባቸው እንጂ እንደተኳረፉ። ومن ذلك هجرة أهل المعاصي፣ ወንጀለኛ የሆኑ ሰዎችን፣ አላህን የሚያምፁ ሰዎችን መራቅ፣ ከነሱ መራቅም እንደዛው ሂጅራ ይባላል። في المكان በቦታ ከነሱ ጋር አለመቀመጥ፣ والكلام ከነሱ ጋር አለማውራት። ومن كانت هجرته إلى دنيا يصيبها ማለት ለዚህ ምክንያት የተጠቀሰ አለ። አንድ ሰው ለሴት ብሎ ተሰደደ የሚለው ያንን ባለፈው አይተናል። ይሄ ያው ቀጥታ የዚህ ሐዲስ ነው ማለቱን الله أعلم። فإن قيل ታዳ ሰውየው ሊያገባስ ቢሰደድ ለምን ዒባዳ ተደርጎ አይቆጠርለትም? ምክንያቱም ማግባት ሸሪዓው ያዘዘው ነገር አይደል? የሚፈለግ ነገር አይደል እንዴ? ጥሩ ነገር አይደል እንዴ? እሱ ለምን ታዳ ከተባለ ይላል፣ ከዱንያ ለምን ተቆጠረ ከተባለ إنه لم يخرج في الظاهر لها፣ መጀመሪያውኑ እኔ የምሄደው ለዚህ ጉዳይ ነው ብሎ ብል፣ ሂጅራ የወጣ ባያስመስል ተወጋዥ አይደለም፣ አይወገዝምም፣ ለምንም የሚባል ነገር የለበትም። ምክንያቱም ሰውዬው ልነግድ ገንዘብ ሊያገኝ ብሎ ወጣ፣ ወደ ሌላ ሀገር ሄደ ለምሳሌ፣ አይወገዝም። አንዱ የሂጅራ አይነቶች ብለን ቆጥረናል አይደለ? ወይም ሐላል ነው የሚሆንለት ወይም ዋጅብ ሆኖበታል። ዒባዳ ሊሆንለት ይችላል፣ ዒባዳ ላይሆንለት ይችላል። እሱን ያው ይወስናል። ግን እኔ እየሄደ ያለው ገንዘብ ሊያገኝ ነው፣ ግን ሐጅ ለማድረግ እንደሚሄድ ሰው እያስመሰለ፣ ዒልም ፍለጋ እየሄደ ሰው እያስመሰለ ከሆነ፣ ጭራሽ እኔ ዒልም ፍለጋ ነው የምጓዘው አለ። ግን ምንም ያ የለበትም በውስጡ፣ ገንዘቡን ፍለጋ ነው የወጣው። እንዲህ ሆኖ ነው ይሄ ሰው የተወገዘው እንጂ ጋብቻ በራሱ ውግዝ ነገር ወይም ደግሞ መጥፎ ነገር ሆኖ አይደለም ነው። ስለዛ فلما أبطن خلاف ما أظهر استحق العتاب واللوم፣ በውስጡ ከያዘው ነገር ተቃራኒ የሆነን ነገር ካሳየ ሰውየው ያው ውግዝ ይሆንበታል ማለትን ከዚህ እንወስዳለን ነው። وقيس بذلك من خرج في الصورة الظاهرة لطلب الحج وقصد التجارة لطلب العلم إذا قصد به حصول رياسة أو ولاية። ለምሳሌ ሰውየው ዒልም ፍለጋ ወጣ፣ ትልቅ ዒባዳ ነው፣ ትልቅ ሂጅራ ነው ብለናል። ግን ምንድን ነው የፈለገው እሱ? እሱ የፈለገው የበላይነትን ማግኘት፣ ትልቅ መሆን፣ እንደዚህ ማድረግ ምናምን፣ በመሪነትን ማግኘት ወይም ደግሞ ገንዘብ ማግኘት ወይም እንደ አይነት ነገሮችን አስቦ ከሆነ ያው ወንጀለኛ ይሆናል ማለት ነው። ወይም ደግሞ ወንጀል ተደርጎ ባይጠየቅበትም ትልቅ ቁም ነገርን በማስመሰሉ ሰውየው የተወገዘው ጊዜ ይሆናል። ኢዘን አጠቃላይ ሐዲሱ ንየት ወልኢኽላስ ይሄንኛው ሐዲስ ትምህርቱ ይህን ይመስላል። ባለፈውም አይተናል። ዛሬ ደግሞ እንደ ተጨማሪ መታየት ያለባቸው ወሳኝ ወሳኝ መስአላዎች የሚባሉት ይሄ ነው። ንያ ሰውየው አንድን ነገር ለአላህም ብሎ አሰበ፣ ከዛ በኋላ ደግሞ ሌላም ነገር አሰበበት፣ እንዴት ይሆናል የሚለውም ባለፈው የተወሰነ አይተናል። ግን ለምሳሌ ሰውየው ሐጅ ቢያደርግ ሐጁን ሲያደርግ አጅሩንም አስቦበት ሌላውንም ነገር አስቦ ከሆነ እንዴት ነው ነው። ግማሾቹ አይ አላህ አንድ ነገር ከኔ ውጭ ሌላ ከታሰበበት አይሆንም ብሏል አይደለ? ስለዛ ውድቅ ይሆናል ሁላ ያሉ አይጠፉም። ግን ያነሳሳው ነገር ለአላህ ብሎ የአላህን ትእዛዝ ለማንሳት እስከሆነ ድረስ እዚህ ተጨማሪ ተደርጎ የሚታሰቡ ነገሮች ስራውን ለዱንያ ብቻ ስለማያደርግበት በዛው ልክ ያገኛል፣ የሚቀንስበት ነገር ቢኖረውም ይላሉ። ይህንኛው ትክክል ይሆናል። ዋናው ነገር የምንሰራቸውን ስራዎችን በኢኽላስ መስራት ነው። ለአላህ ብለን መስራት ነው። ለአላህ ብሎ በኢኽላስ መስራት ማለት አንድን ስራ አላህ ያዘዘውን ነገር አላህ ባዘዘው መልክ መልእክተኛው በተገበሩት ሁኔታ መስራት ማለት ነው። እኛ በፈለግነው ለእኛ በተመቸንና የእኛን ፍላጎት ባማከለ ከሆነ ግን አይሆንም። አላህን እኛ በፈለግነው መልክ ሳይሆን እሱ ባዘዘው መልክ ስለሆነ መገዛት ያለብን ማለት ነው። ኢኽላስ ማለት ይሄ ነው። ንያ ማለት ይሄ ነው። ንያ የምንለው ነገር ከሙዓመላም ጋር ይገባል ብለናል። ንያ ሙዓመላ ውስጥም ይገባል ብለናል። ዒባዳ ከሆነ ለምሳሌ ሸርዑ ያዘዘው ነገር መሆኑን ነው የምናየው። በዛ መሰረት መተግበሩን ነው የምናየው። ሙዓመላ ከሆነ ሙዓመላው ንያው ይታያል። የሰውየው ንያ ምን አስቦ ነው ይሄን ያደረገው? ምን አስቦ ነው ይሄን የተቀበለው? ምን አስቦ ነው ይሄን የሰጠው? ምን አስቦ ነው ይሄን የሸጠው? የሚሉ ነገሮች የሰው ልጆች ስራ ውስጥ ምን ይታያል ማለት ነው። ንያቸው ቦታ ይኖረዋል። በንያቸው መሰረት ያ ነገር ወይም ውድቅ ይሆናል ያ ስራ፣ ወይም ደግሞ ተቀባይነት ያለው ነገር በሸርዑ ሰሒህ ይሆናል ወይም ባጢል ይሆናል ማለት ነው። ሰሒህና ባጢል ይባላል። ሰሒህና ባጢል ራሱ የንያ ጉዳይ ይገባበታል ማለት ነው። እንዳልኳችሁ ንያ የሚባለው ነገር ልክ ቀልብ የሰውነት የአካላችን ዋና እንደሆነው የስራችን ሁላ ዋናው ንያ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ለዘመቻ በወጡ ጊዜ የኸይበር ጊዜ ምን ብለዋል? ኢነ ቢልመዲነቲ ሪጃላን፣ መዲና ያሉ ሰዎች አሏቸው ሰሓቦችን እየተንቀሳቀሱ ጉዞ ላይ ያሉትን ማለት ነው። ማ ሲርቱም መሲረን ወላ ቀጣዕቱም ዋዲያን፣ ምንም ሸለቆ አቋርጣችሁ ምንም የምትሄዱት የምታደርጉት ጉዞ የለም ኢላ እነሱ ከእናንተ ጋር ቢሆኑ እንጂ ከእናንተ ጋር አጅር እኩል ያገኛሉ አሏቸው። ሐበሰሁሙል ዑዝሩ፣ በችግር ምክንያት ነው የቀሩትና በንያቸው አሉ፣ ይሄን ነገር በንያቸው አሉበት ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። የንያን ቦታ በደንብ እንድናቀው ብዬ ነው። ስለዛ አንድ ሰው የሰራውን ነገር ተግብሮት ደክሞበት ንያው ከተበላሸ ስራው ይበላሻል፣ አያገኝበትም ነው። ግን ንያው የተስተካከለ ከሆነ እኽላስ ያለው ሳዲቅ የሆነ ስድቅ ያለው ንያ ካለው ግን ያልሰራውን ነገር ራሱ ያገኝበታል ማለት ነው። በምክንያት እስከሆነ ስላልቻለ እስከሆነ ድረስ ግን አስቦት ነበረ፣ ፈልጎታል፣ ያደርግ ነበረ ብችል ሳያደርግ ቀረ፣ ያገኝበታል ማለት ነው። ያገኝበታል። ንያ ብቻውን ዒባዳ መሆን ይችላል። ካለ ንያ ግን ዒባዳ መሆን የሚችል ነገር አንድም የለም ማለትን ከዚህ እንወስዳለን ማለት ነው። እንግዲህ አንዳንድ ንያ የማያስፈልጋቸው ነገሮች ለምሳሌ ገበሬ ሲያርስ ያረሰው ነገር እንስሳም በራሪውም ሰውም ሐታ ሌባውም ዘራፊውም ብበላው ያንን አጅር ያገኝበታል። ባይነይትም ማለት ነው፣ ባይፈልግም ማለት ነው። እያልፈለገ ራሱ አጅር ያገኛል። ለምሳሌ እሱ ወፉን ይጠብቃል እንዳይበላበት፣ ሌሎች አውሬዎችም እንዳይበሉበት ይጠብቃል። ቢያገኛቸው እኮ አይለቃቸውም፣ ይከላከላል። አይፈልግም ማለት ነው እንዲበሉ። ሌባውም እርሻውን እንዲበላበት ይፈልጋል እንዴ ሰው? አይፈልግም። ቢያገኘው ይለቀዋል እንዴ ሌባው? አይለቀውም። ግን ሳያገኘው ቀረና ሌባው በላበት።
ሌባው በበላው ይጠየቃል፣ ሰውየው በተበላበት ግን አጅር ያገኛል። እንደ ሰደቃ ማለት ነው። እንደ ሰደቃ ያ ለምሳሌ ልዩ ተደርጎ የታዩ ነገሮች ከምንላቸው ልክ እንደ ቅድሙ እንደ ሙጃሂዱ ፈረስ ማለት ነው። እንዲህ አይነት ነገሮች ይኖራሉ። ከዛ ውጪ ማንም ሰው ካለ ንያ የሚያገኘው ነገር እንደሌለው ነው ማለት ነው። ንያ የሚባለው ነገር በጣም ትልቅ ነገር ነው። ንያ ግን ኢኽላስ ማለት ነው። ንያ ማለት ይሄን እንዳንረሳ፣ ስድቅ ማለት ነው። ንያ ማለት ይሄን እንዳንረሳ፣ የእውነት መሆን ማለት የምር የምር ከአንጀት የሆነ፣ ከአንገት ከሆነ ንያ ይባላል። ከአንጀት ሲሆን ነው ንያ የሚባለው። የቂን ያለበት ስድቅ የእውነት የምር የሆነ ሲሆን ንያ ይባላል ማለት ነው። አላህ ንያችንን ያስተካክልልን፣ ኢኽላሱንም አላህ ይስጠን፣ ስድቁንም አላህ ይስጠን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. السلام عليكم ورحمة الله.